ከ1969 እስከ 1980 ዓመተ ምህረት ባሉት ዓመታት መካከል ለመላው ደቡብ አሜሪካውያን በተለይም በኮሎምቢያ፣ ፔሩ እንዲሁም ኢኳዶር ሀገራት ለመንግስትም ሆነ ለህብረተሰቡ የቁም ቅዠት የነበረ ሰው ነው የዛሬው የወንጀል ማህደር ባለታሪካችን። እንደ አውሬ የሚገለጸው ይህ ግለሰብ በዓለም ክብረ ወሰንም ስሙ በመልካም ወይም ጥሩ በሰራው ሳይሆን ጨካኝ ሰው ተብሎ ስሙ ላይሰረዝ ተቀምጧል። The Monster of Andes የሚል ቅጽል ስም ወጥቶለታል። ዓለምም በርካታ serial killer ን ያስተናገደች ቢሆንም ማንም ከዚህ ሰው የወንጀል ተግባር አይነጻጸርም። ከ300 በላይ ሴቶች በዚህ አንድ ግለሰብ ሰው ጥቃት የደረሰባቸው ሲሆን መቶዎቹን በዘግናኝ ሁኔታ ገሎ በአካባቢው ይሰውራቸዋል። የተቀሩት ከ240 በላይ ሴቶች የሚሆኑ ደግሞ የመደፈር ጥቃት የደረሰባቸው ናቸው። ይህ ሰው ለየት ያደረገው ከ10 እስከ 12 ዕድሜ ያላቸውን ህጻናት ነበር የሚያጠቃው። ይህ አረመኔ ሰው በአንድ ወቅት እንዲህ ሲል ተናግሮ ነበር። የክፍለ ዘመኑ ምርጡ ሰው ነኝ፣ ማንም ሰው እኔን ሊረሳኝ አይችልም ብሏል። ይህ ሰው ማን ነው? ዋነኛው ጥያቄውም ይህ ሁሉ ህጻናት ሲሰወር ምንስ እየተደረገ ነበር? ለምንስ ህጻናቶቹን ኢላማ ሊያደርግ ቻለ? የዚህን ሰው ታሪክ በዛሬው የወንጀል ማህደራችን የምንመለከት ሲሆን ለዚህ አረመኔያዊነትም አድርጎኛል ያለውን ምክንያት የምንነግራችሁ ይሆናል። ውድ ቤተሰቦቻችን በቅድሚያ ሰላምታችን ይድረሳችሁ እያልን ቪዲዮን like ብላችሁ በመጀመር እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰባችንን እናጠንክር እያልን እስከ መጨረሻው አብራችሁ ቆዩ እንላለን። ወደ ቪዲዮ እንመለስ። ፔድሮ አሎንዞ ሎፔዝ በኮሎምቢያ ሳንታ ኢዛቤል ከተማ በ1948 ከእናቱ ቤኒሌዳ ሎፔዝ ዲ ካስታኔዳ እና ከአባቱ ሜግዳርዶ ሌስ ተወለደ። የፔድሮ አባት ገና የ6 ወር ጽንስ እያለ ነበር በሰዓቱ እየተካሄደ ባለው ጦርነት ተገድሎ የሞተው። ፔድሮ ቤት ውስጥ ካሉት 13 ልጆች መካከል ሰባተኛ ልጅ ሲሆን በድህነትም ነበር ያደገው። የፔድሮ ሎፔዝ ስም በጭራቅ እንዲመሰል ያደረገውና ክፉ ማንነቱ የተገለጸው ገና በ8 ዓመት እድሜ ሳለ ነው። ከዕለታት በአንድ ቀን ፔድሮ ከታላቅ እህቱ ጋር ወሲብ ለመፈጸም ሊሞክር ያልተገባ ቦታ ሲነካካት እናቱ ትይዘዋለች። ከዚያም በፍጥነት ያለምንም ርህራሄ ከቤት እንዲወጣ ታደርገዋለች። በሳውዝ አሜሪካ ለሚገኙ ሀገራት እጅግ አደገኛ የሆነው ከዚህ በኋላ ነበር። ፔድሮ ከቤት ከተባረረ በኋላ ወደ ኮሎምቢያ ትልቋ ከተማ በሆነችው ቦጎታ ከጎዳና ልጆች ጋር መኖር ጀመረ። ከእነዚህ ልጆች ጋር በመዋል አደገኛ ሌባ እንዲሁም እጽ ተጠቃሚ ሆነ። እናም በሚያስገርም ሁኔታ በዚያ እድሜ ከተለያዩ ከማያውቃቸው ሰዎች ጋር ወሲብ ይፈጽም ነበር። እንዲህ እንዲህ እያለ በሚኖርበት ወቅት በአንዱ ቀን ፔድሮን አሜሪካ ዜግነት ያላቸው ሰዎች በጎዳና ላይ ይመለከቱታል። ወዲያውም አብሯቸው እንዲሄድ መልካም ፈቃደኝነቱን በመጠየቅ እርሱም ተስማምቶ ከነሱ ጋር ይሄዳል። እናም በአንድ ወላጅ አልባ የሆነ ትምህርት ቤት ይገባል። እዛም ባለበት ሰዓት ከአስተማሪው ገንዘብ ይሰርቅና ከትምህርት ቤቱ ይጠፋል። እናም ፔድሮ በድጋሚ ወደ ጎዳና የተመለሰ ሲሆን በጊዜው 12 ዓመቱ ነበር። ይሁን እንጂ በፍጥነትም ወደ ወንጀል ተግባሩ በመመለስ ትንሽ የኪስ ቢላ በመያዝ የጎዳና ላይ ዝርፊያ መፈጸም ጀመረ። የፔድሮ አሰቃቂ ወንጀል መፈጸሙ በእናቱ ምክንያት እንደሆነ የሚናገር ሲሆን ዋነኛውም ወላጅ እናቱ እነሱን የምታስተዳድረው ገላዋን እየሸጠች ነበር። በዚህ መሃል ግን ይህ ልጅ በልጅነቱ እናቱ የምታደርገውን ነገር በድብቅ ይመለከታል። እያየ ያደገው ነገር ለዚህ ተጽዕኖ ፈጥሮበት የወሲብ ፍላጎቱ መጨመሩን እርሱም የተናገረው ነገር ነበር። ይህ በእንዲህ እንዳለ ለጥቃቱ መፈጸሚያ ኢላማ ያደረጋቸው ህጻናት እድሜያቸው ከ10 እስከ 12 የሚደርሱ ናቸው። ይህም ለምን እንደሆነ ሲጠየቅ እህቱ ላይ ሊያደርስ የነበረውን ጥቃት እናቱ በማስቆሟ የውስጥ ከፍተኛ ፍላጎት መታገቱ እልህ እንደያዘው ይናገራል። ለዚህም ሴቶች ህጻናትን ምርጫ እንዳደረገው ይናገራል። ከዚህም በተጨማሪ ፔድሮ ሲናገር ህጻናት ማለት እንደምትጣፍጥ ዶሮ ነው ሲል ተናግሯል። እናም ከነሱ ጋር ስሆን በጣም ያስደስተኛል ይላል። ፔድሮ በመጀመሪያ ወንጀል ፈጽሞ እስር ቤት የገባው በመኪና ስርቆት ነበር። በዚህም እስር ቤት ቆይታው የተለያዩ ወንጀለኞችን ይተዋወቃል። ሆኖም እስሩን ጨርሶ ይወጣል። ከዚያም በመቀጠል እንደ አውሮፓውያን አቆጣጠር በ1969 ፔድሮ በድጋሚ ለ7 ዓመታት እስር ቤት በሶስት ሰዎች ግድያ ይገባል። ከዚያ ከተፈታ በኋላ ግን ይህ ጨካኝ ሰው ማቆሚያ የሌለውን ወንጀሎችን መፈጸም ጀመረ። ፔድሮ ሎፔዝ ከእስር ቤት ከተለቀቀ በኋላ በኮሎምቢያ፣ ኢኳዶር እንዲሁም ፔሩ ይዘዋወር ጀመር። እናም ጉብኝቱን የሚያደርገው በገበያ ማዕከል ነበር። ይህን የሚያደርገው ግን እቃ ሊገዛ ወይንም ለስራ ሳይሆን ህጻናቶችን ለማገት ነበር። በዚያም በሚመላለስበት ወቅት በቅድሚያ የፔሩ ህጻናት ሴቶች ትኩረቱን ሳቡ እና የፔሩ ነዋሪዎች ማንነቱ ባልታወቀ ሰው ልጆቻቸው ይነጠቁ ጀመር። ይህ ሰው ልጆቹን ይወስድና ይደፍራቸዋል። ነገር ግን በዚያ አበቃም። ለጆሮ የሚከብድ በመሆኑ መዘርዘር ይጠበቅብናል ብለን ስለማናስብ ከሚያደርጋቸው በጥቂቱ እንንገራችሁ። እንደ ጭራቅ የተመሰለው ይህ ግለሰብ በፔሩ ብቻ 100 ህጻናቶች ጠፍተዋል። ማለትም የሞት ሰለባ ሆነዋል። በቅድሚያ ህጻናቶችን ይደፍራቸዋል። ይህ ሰይጣናዊ ልብ ያለው ሰው ህጻናቶቹን ወስዶ ለ15 ደቂቃ ብቻ ነው ከሱ ጋር የሚያቆያቸው። በጭካኔ ከደፈራቸው በኋላ በመቀጠል አይናቸውን ያወጣል። ያንንም ካደረገ በኋላ ማንም ሰው ሊያገኛቸው በማይችልበት ቦታ አርቆ ይቀብራቸዋል። አንዳንዴ ፔድሮ ከቀበሯቸው ህጻናት አስክሬን ጋር ሻይ እንደሚጠጣ ተናግሯል። በአንድ ሳምንት ውስጥ ብቻ ሶስት ሴቶች በከተማዋ በፔድሮ አማካኝነት ይሰወራሉ። ፖሊስና ልጆቻቸውን የሚነጠቁ ወላጆች ግራ ተጋብተዋል። እናም በአንዱ ቀን ታዲያ ፔድሮ እንደ ልማዱ ሁለት ህጻናትን ወስዶ ደፍሮ መግደሉ ታወቀበት። ፖሊስም ሌላኛውን ወንጀል ባያውቁበትም ለጊዜው በዚህ ብቻ እስር ቤት ያስገባዋል። ነገር ግን ይህ ወንጀለኛ በእስር ቤት ውስጥ ጥሩ ጸባይ በማሳየት ተብሎ እስሩን ሳይጨርስ ይለቀቃል። ነገር ግን ከፔሩ ሀገር እንዲባረር ተደርጓል። ፖሊሶች ግን ከዚያ ከወጣ በኋላ በፔሩ ሀገር በርካታ ሴት ህጻናት ልጆች እንደጠፉ አስተዋሉ። ይሁን እንጂ የሴቶቹን መጥፋት ህገወጥ ዝውውር ሊሆን ይችላል በሚል ዘግተውት ነበር። ፔድሮ ከዚያ ከወጣ በኋላ ግን ተግባሩን መፈጸም አላቆመም። እንደገና በኮሎምቢያና በኢኳዶር በድጋሚ ጀመረ። ኤፕሪል 1980 በኢኳዶር ውስጥም የሚጠፉ ህጻናት ሴቶች መበራከት ጀመሩ። በፖሊስ ጣቢያ አካባቢ የወላጅ ሮሮ መስማት የፖሊስ ቀሌት ልማዱ ሆነ። ፔድሮ በኮሎምቢያ እንዲሁም ኢኳዶር እየተመላለሰ አሰቃቂ ጥቃቶቹን ህጻናቱ ላይ መፈጸሙን ቀጠለ። ይህ በዓለም ሪከርድ ወሰን ላይ ስሙ በቀዳሚነት serial killer ተብሎ የተቀመጠ እንዲሁም መቼም ከዚያን ክብረ ወሰን በመጥፎ ስሙ ሊወርድ አይችልም የተባለለት ሰው ጥቃቶቹንም ከአንዱ ሀገር ወደ አንዱ ሀገር እየተመላለሰ መፈጸሙ ለፖሊስም ሆነ ለነዋሪው እንደ መንፈስ በመገለጽ ዱካውም ሆነ ማንነቱ ሳይታወቅ የሴት ህጻናት መደፈርና ሞት በቁጥር ከ240 በላይ ሆነ። ፔድሮ ለዚህ ተግባሩ ተጠያቂ የሚያደርጋት እናቱን ሲሆን ለእሷም ከፍተኛ ጥላቻ እንዳለው ይናገራል። በኤፕሪል 1980 ፔድሮ የዕለት ልማዱን ለመፈጸም ወደ ኢኳዶር የሚገኝ አንድ የገበያ ማዕከል አካባቢ ቆሞ ሳለ አንዲት ሜሪ የተባለች የ12 ዓመት ታዳጊ ልጅ ላይ አይኑ ያርፋል። ፔድሮ ህፃኗን ልጅ ሲገልጻት በጣም ቆንጆ እንዲሁም ካገኟቸው ሴት ህፃናቶች እሷ ልዩ እንደሆነችና እሷን በእጁ ለማስገባት 3 ቀናቶችን ሲከታተላት እንደነበር ተናግሯል። በመጨረሻ ሜሪ ከእናቷ ካርቪና ፖቬዳ ጋር ወደ ገበያ ስትሄድ ፔድሮ እንደ ልማዱ ሊሰርቃት ሲል እናቷ ያዘችው። ይቺ እናትም በአካባቢው ጩኸት ስታሰማ ነጋዴዎቹ ተሯሩጠው ፔድሮን ይይዙታል። ፖሊስም እስኪመጣ ድረስ በእጃቸው ስር ካስገቡት በኋላ በመጨረሻም ፖሊስ ደርሶ ፔድሮን በቁጥጥር ስር ያውሉታል። ፖሊስ ከዚህ በኋላ ነበር የበርካታ ሴቶችን አስክሬን በአሰቃቂ ሁኔታ ገድሎ እንዲሁም አጽማቸው ሳይቀር ያገኘው። ፔድሮ በምርመራ ወቅት ሁሉንም ድርጊቱን ክዶ ነበር። ይሁን እንጂ በስተመጨረሻ እውነቱን ተናገረ። 1980 ዓ.ም. ፔድሮ ሎፔዝ በግድያ ወንጀል ተከሶ 16 ዓመት ተፈረደበት። ይህ የሆነበት ምክንያት በሰዓቱ በኢኳዶር የነበረው ከፍተኛ የእስር ቅጣት ነበር። ይሁን እንጂ የፔድሮ የወንጀል ድርጊት በኮሎምቢያ መንግስትም ታውቆበት ነበር። እናም እስሩን ከጨረሰ በኋላ ኮሎምቢያ ለኢኳዶር ይህንን ጨካኝ ሰው እንዲሰጠው ጥሪ አቅርቦ ነበር። እንደ አውሮፓውያን አቆጣጠር ነሐሴ 31 1994 ፔድሮ ከእስር ተለቀቀ። እናም ለኮሎምቢያ መንግስት ተሰጠ። የተሰጠውም እንደ ህገወጥ ስደተኛ ነበር። ሆኖም የኮሎምቢያ ፖሊስ ክስ ማቅረብ አልቻለም ነበር። እናም አእምሮ ህመምተኛ ነው ተብሎ ወደ የአእምሮ ሕክምና ተወሰደ። እንደ አውሮፓውያን አቆጣጠር በ1998 ፔድሮ ጤናማ እንደሆነ ታውቆ $70 ዋስ ሰጥቶ ነፃ ወጣ። ፔድሮም ለመጨረሻ ጊዜ የታየው September 1999 ነው። ውድ ቤተሰቦቻችን፣ የዛሬው ቪዲዮ ይህን ይመስል ነበር። በየጊዜው ለእናንተ የሚመጥን አቀራረብና ይዘት አዳዲስ ታሪኮችን ይዘን ማቅረባችንን እንቀጥላለን። የዛሬው ቪዲዮ እንዴት አገኛችሁት? Comment ላይ አስተያየታችሁን አስቀምጡ። ቪዲዮውን ከወደዳችሁት እንደተለመደው like እና share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን እንድትቀላቀሉ እንጋብዛችኋለን። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።